እንደምን አመሻችሁ፣ እንኳን አደረሳችሁ። ለጾሙ ብቻ አይደለም፣ ለመፈታት ዜና። ዛሬ ሰው በጣም በዝቷል። ውጭም የቆመ ሰው ያለው፣ እዚህም የተቀመጡ መሬት ላይ ብዙ ሰዎች ያለው እና ምንድን ነው ብዬ ስጠይቅ የተፈቱት መጥተው ነው። አድዋ በጎሰኞች አይን ነው። የአድዋን በዓል ለማክበር ከየአካባቢው ከመጡ ልዑካን ጋር ስብሰባ ላይ ናቸው። ልዑካኑ ለስብሰባው የተጠሩት ምርጥ ጎሰኞች በመሆናቸው ነው። በእርግጥ ብዙዎቹ ከአጀንዳው ይልቅ ውሎ አበሉ ወደ ስብሰባው አምጥቷቸዋል። ለአጀንዳው እንደሆነ ውይይቱ ሳይጀመር እነርሱ ውሳኔ ላይ ደርሰዋል። የሚመጡትም ለመወያየት ሳይሆን አቋማቸውን ለመግለጥ ነው። ዋናው ነገር አቋምን መግለጥ እንጂ መወያየት አይደለም። እዚህ ሀገር ትተናል። የስብሰባው መሪ የዛሬ ስብሰባችን የአድዋን በዓል የተመለከተ ነው። ይህም ለመላው አፍሪካ ኩራት የሆነ ድል እንዴት ባለው ሁኔታ እናክብረው በሚለው ላይ ሀሳባችሁን ስጡ አሉና የራሳቸውን መነጋገሪያ ዘጉት። አንዱ እጁን አወጣ። ወደ አከባበሩ ከመሄዳችን በፊት መመለስ ያለበት ጥያቄ አለ አለ ጉሮሮውን እየጠራረገ። የአድዋ ተራራ ትግራይ ላይ እንዲሆን የተደረገው ለምንድን ነው? ሁሉም ነገር ትግራይ ላይ መሆን አለበት እንዴ? ለምንድን ነው አማራ ክልል ወይም ኦሮሚያ ክልል ወይም ደቡብ ክልል እንዲሆን ያልተደረገው? ይሄ የበላይነትን እያስከተለ ስለሆነ ተራራው የት መሆን አለበት በሚለው ላይ መጀመሪያ መወያየት አለብን። አንዳንዶች ራሳቸውን ነቀነቁ። ለመሆኑ አድዋ እዚያ በቅሎ ነው ወይስ ተወስዶ ነው የሚለው ጥያቄ የፖሊሲ መልስ ይፈልጋል። ዋናው ህገ መንግስቱ ነው። ለመሆኑ አድዋ የት ነው መሆን ያለበት የሚለው በህገ መንግስታችን ምን ይላል? የጎሳ መሪዎች ይሄን ሊመልሱልን ይገባል። የስብሰባው መሪ ደነገጡ። አሁን ተራራው ወደ ደቡብ ወይም ወደ ኦሮሚያ ይምጣ ቢባል ምን ያደርጋሉ? ጉድ ነው መቼም ዘንድሮ። ከዚያ በፊት የሚቀድም ጥያቄ አለ አለ አንዱ አፉ ከእጁ የቀደመ ተሰብሳቢ። አድዋ የሚለው ስም ከምን እንደመጣ ታውቃላችሁ? አለና ተሰብሳቢዎቹን ገረመማቸው። ታሪካዊ አመጣጡን ከመሬት ዝቅ አድርጎ የሚያወጣ ይመስል 10 ጊዜ ጣቱን ዘርግቶ ከወደ ታች ያፍሰዋል። መጀመሪያ ታሪካዊ አመጣጡን ማወቅ ያስፈልጋል። ታሪካዊ አመጣጡን ባለማወቅ ብዙ ታሪካችንን ተዘርፈናል ጎበዝ። አድዋ የሚለው ቃል ዷ ካለው የአማርኛ ቃል የመጣ ነው። ምክንያቱም በአድዋ ጦርነት ጊዜ ብዙ መድፍ ዷ ማለቱን ታሪክ ያስረዳናል። ለዚህ ደግሞ ዷ ዷ ዷ ዷ ሲል ሲደበላለቅ፣ ሳንጃ ለሳንጃ ሲሞሻለቅ የሚለው ግጥም ዋና ማስረጃ ነው። አድዋ የሚለው ዷ ከሚለው መምጣቱን በዚህ በሚገባ ካረጋገጥን ደግሞ መጀመሪያ በአድዋ ላይ የሰፈረው የእኛ ክልል ሕዝብ ነበር ማለት ነው። እንደዚያ ባይሆንማ ዷ የሚለውን ቃል መፍጠር ከዚያም ቦታውን አድዋ ማለት አይቻልም ነበር። እርማት አለ አንደኛው። ስህተቱ በየሰው ጆሮ ከመግባቱ በፊት ከበር ለማስቀረት ያሰበ ይመስላል። የስብሰባው መሪ እስኪፈቅዱለት አልጠበቀም። በአሁኑ ጊዜ መሪን ማን ይጠብቀዋል? እርማት አለ። አድዋ የሚለው ቃል የመጣው ደዋ ከሚለው የኦሮሞኛ ቃል ሲሆን ትርጉሙ መድኃኒት ማለት ነው። የአድዋ ድል ለኢትዮጵያውያን መድኃኒት በመሆኑ ምክንያት ጥንት አባቶቻችን ያወጡት ስም ነው። ይህም እዚህ አካባቢ ከዘመናት በፊት ማን እንደነበረ የሚያመለክት ብቻ ሳይሆን ተራራው ራሱ መቼ ወደዛ እንደሄደ መጠናት አለበት አለና ለራሱ ሐሳብ ራሱ አጨብጭቦ ተቀመጠ።
አንዳንዴ ነገሮችን በዝምታ የምናይበት ሁኔታ የመስመር ስህተት እያስከተለ ያለበት ሁኔታ ነው ያለው አለ አንድ ሌላ ተሰብሳቢ። ከሁሉም በፊት መጠየቅ ያለበት ጥያቄ ምኒልክ ካላጡት ቦታ ለምን አድዋ ላይ ለመዋጋት ፈለጉ የሚለው ነው። ተራራ ጠፍቶ ነው? ለምን እንጦጦ ላይ፣ ለምን ዝቋላ ላይ፣ ለምን ባቱ ላይ፣ ለምን ጉና ላይ አልተዋጉም? ኢትዮጵያ ውስጥ ያለው ተራራ አድዋ ብቻ ነው? የጦርነቱን ቀጠና ትግራይ ላይ ለማምጣት ፈልገው ካልሆነ በቀር እኛ ይህን ነገር የምንመለከተው ያለው ከነፍጠኛው ስርዓት ጋር አያይዘን ነው። ነፍጠኛው ለምን እዚህ ድረስ ለመዋጋት መጣ? ለምን ጣሊያን ባቱ ተራራ ድረስ እስክትመጣ ጠብቆ እዚያው አይዋጋም ነበር? ይህ ነው መመለስ ያለበት ጥያቄ። የመስመር ጥያቄዎች ካልተመለሱ በመስመር መጓዝ ቀርቶ በመስመር መዝራት አይቻልም። ይህንንማ ካነሳኸው አለ ሌላ ተሰብሳቢ፣ ሀሳብ የሚሰጥ ሳይሆን ቦምብ ለመወርወር የተዘጋጀ ነበር ይመስላል። ለመሆኑ አድዋ ላይ በብዛት የዘመተው ማን ነው? ይህንን በመረጃ መተንተን ያስፈልጋል። እኔ በቀደም በፌስቡክ ተጽፎ እንዳገኘሁት በብዛት የሞተው የክልላችን ዘማች ነው። እንግዲህ ከፌስቡክ በላይ መረጃ ከየት ይመጣል? ሌላ ሌላውን ስናቀርብ ኋላ ቀር ነው፣ ባህላዊ ነው ትሉናላችሁ። ይሄው ዘመናዊ የሆነው ፌስቡክ ማስረጃ ጠቀስንላችሁ። እንግዲህ ምን ትሆኑ? ደግሞም ሰው ብቻ ሳይሆን ከብቱም ያለቀው ከክልላችን ሂዶ ነው። አብዛኛውም ስንቅ የተጓጓዘው ከክልላችን ነው። ይህን ሁሉ ከፌስቡክ መረዳት ትችላላችሁ። እሺ አሁን ጥያቄ ምንድን ነው አሉ ተሰብሳቢው። ጥያቄ እንደዚህ ቀን ናፍቋቸው አያውቅም። መድረክ ላይ ቁጭ ብሎ የተጠየቁ መለስ ድሮ ቀረ፣ ዛሬ ሁሉ ሰዓት ሆኗል። አሁን እኛ የምንጠይቀው የታሪክ ጥያቄ አይደለም አለ ሰውየው። የአካባቢያችንን ታሪክ እንዲያጠና በአካባቢያችን ዩኒቨርሲቲ ተቋቁሞልናል። እኛ የምንጠይቀው የህገ መንግስት ማሻሻያ ነው። በአድዋ ጦርነት የክልላችን ዘማች በብዛት በመሰዋቱ፣ የቀንድና የጋማ ከብቱ በብዛት በማለቁ የተነሳ በህገ መንግስቱ ላይ በአድዋ ላይ የክልላችን ልዩ ጥቅም እንደሚከበር ዝርዝሩን በህግ እንደሚወሰን ይቀመጥልን። ሰብሳቢው እየሰበሰቡ ሳይሆን እየበተኑ መሆናቸው ታውቋቸዋል። በዚህ ዘመን እንደ መሰብሰብ ከባድ ነገር የለም። መሰብሰቢያው መሰባሰቢያውና ማሰባሰቢያው ከተበላሸ በኋላ መሰብሰብ ከባድ ነው። መቼም ዛሬ ታላቅ ቀን ነው አለ አንደኛው ተሰብሳቢ። ቀይ አጀንዳ ይዟል። የአንድን ወረዳ የወጣቶች ሊግ ወክሎ የመጣ ነው። አሁን የሚያዋጣን ሂሳብ ማወራረድ ነው። የሀገር ሽማግሌዎች እንደሚነግሩን ከክልላችን የዘመቱት ዘማቾች በአድዋ ጦርነት ጊዜ እንደ ኢትዮጵያዊ አልተቆጠሩም። ብዙ የአዝማሪ ግጥም ሊገጠምላቸው አልቻለም እና አዝማሪ ጣዲቄ ሳይቀሩ በአዝማሪ ግጥም በደልና ጭቆና ሲያደርሱባቸው ነበር። እንዲያውም ከዚህ አልፎ የብሔር ጭቆና ይደርስባቸው ነበር። ብዙዎችም በጣሊያኖች ሳይሆን በሚኒሊክ ወታደሮች አድዋ ላይ ተገድለዋል። ባለፈው አድዋን ስንጎበኝ አንድ የመቃብር ስፍራ አይቼ ነበር። የመቀሌ ዩኒቨርሲቲ አስተካክሎ ከመስራቱ በፊት የአርበኞቹ አጽም እዚያው እዚያው ወዳድቆ ነበር። ብዙዎችን አጥንቶች ስመለከታቸው የራስ ቅላቸው ቅርጽ የእኛን አካባቢ ሰዎች ራስ ቅል የሚመስል ነው። በራስ ቅሉ ላይ የሚታየው መሰንጠቅም በጎራዴ መሞታቸውን ያመለክታል። ጎራዴ ደግሞ ጣሊያን አይዝም። ይህም የተገደሉት በምኒልክ ሰራዊት መሆኑን ያረጋግጣል። ታሪክ ጸሐፊዎቹ ግን ስለ ምኒልክ ጀግንነት እንጂ ስለ ግፍና ጭቆና አልጻፉም። እና ምን ለማለት ፈልጌ ነው? በአድዋ ተራራ ላይ በምኒልክ ሰራዊት በግፍ ለተገደሉ አካባቢያችን ዘማቾች የተቆረጠ ራስ የሚያሳይ ሐውልት በትልቁ ሊቆምላቸው ይገባል። ሂሳብ ማወራረድ ይሄ ነው። ሰብሳቢው ሂሳብ ያልተማሩ እስኪመስላቸው ድረስ ተምታተባቸው። ሐሳብ ሳይኖር ሂሳብ ከየት ይመጣል? No, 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 no፣ ዋናው ጥያቄ እኮ ገና አልተመለሰም። መጀመሪያውኑ የአድዋ ዘመቻ ነበር ወይ? ይሄ መመለስ አለበት። የስብሰባው መሪ ራሳቸው ሲዞር ታወቃቸው። አይ የዘንድሮ ጥያቄ አሉ በልባቸው።
እኛ ነን አሁን ጥያቄ መስማት የጀመርነው ወይስ ሰው ነው አሁን ጥያቄ መጠየቅ የጀመረው? እንዴት ያለ የፍርጃ ዘመን ነው አሉ በልባቸው። የማንም ደብተራ የሚጽፈውን ታሪክ እየተቀበልን ለምን እንነዳለን አለ ሀሳብ ሰጪው። ምኒልክ የሚባል ንጉሥ፣ አድዋ የሚባል ዘመቻ፣ የካቲት 23 የሚባል ድል ነበር። ምንድን ነው ማስረጃው? የሰፊውን ሕዝብ ታሪክ ላለመመዝገብ የተፈጠረ ነው። ታሪኩ እንደገና እየተመረመረ መጻፍ አለበት። የአድዋ ጦርነት እስከነበረ ማን ነው የመራው? ምኒልክ ነው? ዮሐንስ ነው? አባጂፋር ነው? ጦና ነው? መጣራት አለበት። አድዋ ራሱ የእንግሊዘኛ ቃል ነው። Add one ከሚሉት ሁለት የእንግሊዘኛ ቃላት ተጣምሮ የመጣ ነው። አንድ ጨምር ማለት ነው። እዚህ አካባቢ ሰፍረው የነበሩት እንግሊዞች ናቸው ይህን ስም የሰጡት። እንግሊዞች እዛ ሰፍረው ከሀገሩ ሰው እንቁላል ሲገዙ add one add one፣ አንድ ጨምር አንድ ጨምር ስለሚሉ ህዝቡ ይሄን ይዞ አድዋ አለው። በቃ ይሄው ነው ታሪኩ። የጣሊያን እዚህ አካባቢ ጣሊያን አልወረረም፣ አልተሸነፈም። እንግሊዝ ነው የነበረው። ከዚህ በላይ ማስረጃ ከየት ይምጣ? ይህን ደግሞ መምህር እንትና በሚገባ ተንትነውታል። የድርጅታችን አቋምም ይሄው ነው። ታሪክ የሚጠናውና የሚነገረው በድርጅት እንጂ በታሪክ ጸሐፊ ወይም በታሪክ ተመራማሪ አይደለም። ዋናው ድርጅት ነው። አሁን እዚህ የምታወሪ ሁሉ ምን ድርጅት አለሽ? እናንተስ ይሄን ለመስማት የተሰበሰባችሁ ምን ድርጅት አላችሁ? በምን ድርጅት ነው የተሰበሰባችሁ? ያለ ድርጅት ከሆነ ከባድ የመስመር ስህተት ብቻ ሳይሆን መርህ አልባ ግንኙነት እየፈጠራችሁ ነው ማለት ነው። መጽሐፍ፣ ጥናት፣ አርኪኦሎጂ፣ ሳይንስ፣ መረጃ፣ ማስረጃ ከድርጅት በላይ አይሆንም። ሰውየው ተሰብሳቢ ሳይሆን ተቆጭ ነው የሆነው። ለካስ እዚህ ሀገር ከሰብሳቢ የሚበልጥ ተሰብሳቢ፣ ከጠቅላይ የሚበልጥ ተጠቅላይ አለ ማለት ነው። በቃ አሉ ሰብሳቢው መሯቸው። ቀና አሉና ከቄሮ የመጣ የለም? የተወሰኑ ወጣቶች ብድግ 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 አሉ። ባካችሁ ባካችሁ እንደ በቀለ ገርባ አድዋንም አስፈቱትና ገላግሉን አሉ።